ፓምፐርሱ ሳይቀር
አንተ እኮ የእኔን ፍላጎት ነው የምታወራው።
ሀታ ሞዴስ እንኳ ሳይቀር ነው ግዛ ያልኩት።
አስተፍር ሞዴስ እያልክ ነው አንተ ያማል።
እና ታዲያ እንግዲህ የማይቀር ጉዳይ ነው። ሴቶች ያው ማለት ሁሉም ነገር
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ስማ እኔም አንተማ እንዴ ነው ተባረናላ። ይኸው እንግዲህ ሰው ውሸት እያለ ነው። ያለንበትን ላሳያችሁ። የት ነው ይሄ? እቃ ቤት ነው። እዚህ ጋር ሶላር አለ፣ ቲቪ አለ። የቤት እቃ የቡፌ እቃ ነው እዚህ የሚቀመጠው። ከዛ ካርጎ የሚወጣ እቃ ደግሞ እዚህ ውስጥ ነው። እና ይኸውላችሁ እሷ ከምትወጣ ብለን እኛ እዚህ ቁጭ ብለን መተናላችኋለሁ። እስቲ ሰላም በላቸው። ሰው ቀልድ ነው እያለ ነው፣ prank ነው እያለ ነው።
አሰላሙ አለይኩም አሰላሙ አለይኩም። ሰላም ናችሁ? እንዴት ናችሁ? አማን ነው አለን። ሰው prank እያለ ነው። ይሄው እንግዲህ ጓደኛ እዚህ ጋር ይገኛል። እሷ ከምትወጣው እሱ ቢወጣ ብዬ እዚህ እቃ ክፍል ጋር እዚህ ጋር ገብቷል እና ሰውም prank ነው መቼም እርግጠኛ ነኝ prank ነው የሚለው በእርግጠኝነት። ያው እንደምታዩት እዚህ እቃ ክፍል ጋር ነው ያለው። እሷ ከልጅ ይዛ እሷ መውጣት የለባትም አይደለ? ስለዚህ
አንተ ነህ አንድ ያረከኝ።
አዎ እዚህ ጋር እንዲቀመጥ አድርጌያለሁ። ደግሞ የእናንተን አስተያየት ምን እንደምትሉ እስኪ መስማት ፈልጋለሁ።
ቢቸግር ነው እንጂ ቢቸግር ነው እንጂ አለ ነገሩ እንደ ቀልድ ተጀመረ። መጀመሪያም እሷ በጣም እያመረረች ነበረ ካልተገዛ እያለኝ እና እሷ ማለት ነውራችሁን ሚዲያ ላይ አወራችሁ እያላችሁ ነው። ሚዲያ ያለው ሰው እንግዲህ የሚጋባውም በሚዲያ ነው የሚጋባው። ሲጣላም በሚዲያ፣ ሲታረቅም በሚዲያ፣ በካሜራ ጀርባ ሁሉንም መጨረስ እንችላለን። ግን ነገሩን መከታተል ነው ያለባችሁ።
አዎ ከቤተሰቦች ጋር መሆን አሪፍ ነው። እነዚህ ቤተሰቦች ናቸው ሁልጊዜ የሚከታተሉ።
እነዚህማ ከቤተሰብ በላይ እዚህ ያደረሱኝ በእነሱ ነው፣ በእናንተ ነው። ደግሞ በጣም በጣም ላመሰግን ነው የመጣሁት። ወላሂ ሁላቸውም ማለት ነው እንዴ ወርቅ ትዳር ይሆናል እንዴ ቀበጥሽ ምናምን እያሏት ማለት ነው። ኧረ ይመቻችሁ። ወላሂ ላዚም የዲያ ወኪል ናችሁ እናንተ። እንዴ ሰው ልጅ ለምን የያዘውን ነገር አያውቅም? እንደ ማንኛውም ሰው ለምን አልሐምዱሊላህ አይልም እንዴ? ሰው ከመንገድ ተስቶ ዝም ብሎ እኔ ካሜራ ሳልደቅም በፊት ተነጋግረናል። እሱ ሳይመጣም የወርቅ ካልተገዛ እንዳውም እሷ በቃ ለኢድ ይገዛ ተብሎ ነበረ። እኔ ለኢድም አልገዛውም፣ ልብስ ነው የገዛሁላት። መጀመሪያ የምንለብስ ነገር ወርቅ ተንጠለጠለና እሺ ፋይዳ እንዴ ወርቅ ድሮ ያልተገዛ ዛሬ አንዲት ስንት ብር ናት? የውጭ ወርቅ 1 ግራም ለምሳሌ ስንት ብር ነው?
5,000 ብር ከዛ በላይ።
ኧረ 7,000 ምናምን ደርሷል።
እንደዛ ነው።
1 ግራም 7,000 ገብቷል። የውጭ ማን ነው። እሷ ደግሞ የሀገር ውስጥ አትፈልግም፣ የውጭ ነው። አይታችኋላ። አንዲት ግራም 7,000 በገባችበት ነገር እንደ ቀላል ነገር አትዩ። ስንት ሺህ ሪያል ነው አውጥታችሁ የምትገዙት ወርቅ፣ original ወርቅ ከሆነ ማለት ነው፣ የውጭ ወርቅ። እሷ አሁን በሀገር ወርቅ ውስጥ በሀገር ቤቱ ወርቅ ማለት ነው በሀገር ውስጥ ብትሸወድ ችግር የለውም። በሀገር ውስጥ ወርቅ ወላሂ 30 ሺህ ብር አይጨርስም። ግን እሷ በጣም ከባድ ነው እና ይሄንን ነገር ዝም ብዬ የውጭ ወርቅ መግዣ እኔ በነበረኝ መኪና መግዛት በሉት እኮ ምን አሻይ ብዬ እኔ አንዲት ባጃጅ መንቀሳቀሻ የሌለኝ ልጅ ገና በእግሬ እየቆምኩኝ ነው። እና ሴቶች ከወንድ በኩል ቆማችሁ አላማን ማለት እኔ አሁን ቪዲዮ በመስራት እቃ በመስራት ማስታወቂያ በመስራት እየተሯሯጥኩኝ ነው አይደል እንዴ? እሷ ደግሞ በቃ ይሄ ልጅ እኮ እየለፋ ነው ብላ ለኔ ማወቅ ሲኖርባት ወደ ጎን ካሰበች እኔ ምን አገባኝ የራሱ ጉዳይ በቃ ይሄ ይደረግልኝ ይሄ ይሁንልኝ ብላ ቤቷ መፍታት አለባት ወይስ ደግሞ በወንድ ልጅ ጀርባ ጠንካራ ሴት ስትኖር ነው? በቃ ይሄ እንደዚህ እንደዚህ ነው፣ ይሄ እንደዚህ እንደዚህ ነው። ከዛ የሰው ልጅ ይጠነክራል።
ግድ ነው።
እኔ እንጃ ሚዲያው ይሁን እድላችን ይሁን በንግግር አሁን እሷ እዛ ከምትሄድ በቤተሰብ ነገሩ ከሚጋጋል እኔ ብለቅላት እኔ ምን አገባኝ። አዲስ አበባን ብሄድማ ተመቸኝ ፈታ እላለሁ።
እኔ እኔ ፈረድኩላችሁ ፍርድሳ ግን ተስማምቷል አትስማማም ወይስ ትክክል ነኝ ትክክል አይደለሁም? ሁሉንም የተሟላ ወተቱ ሳይቀር ፓምፐርስ ሳይቀር
አንተ እኮ የኔን ፍላጎት ነው የምታወራው።
ሀታ ሞዴስ እንኳን ሳይቀር ነው ግዛ ያልኩት።
አስተፍርል ሞዴስ እያልክ ነው አንተ ያማል።
እና ታዲያ እንግዲህ የማይቀር ጉዳይ ነው። ሴቶች ያው ማለት ሁሉም ነገር መሟላት አለ እና ስለዚህ ያው እኔ የኔ ስህተት ነው ወይስ በቃ ስህተት አይደለም? በአሁን ሰዓት ላይ ወርቅ የሚቻል ጉዳይ አይደለም የኔ፣ ምክንያቱም እንደምታዩት ነው፣ ሁሉም ነገር ውድ ነው። በዚህ ላይ ስራ መስራት ይፈልጋል ልጅየው እንደዛ
እና ይሄ የምታዩት በኮምቦልቻ ካርጎ የሚወጣ ነው። ዛሬ ነው ያወረድኩት፣ ነገ ይጫናል ማለት ነው። በኮምቦልቻ ከላካችሁ ከሳውዲ ያላችሁ እዚያ አወጣላችኋለሁ። ወደ ሀገር እቃ ጋር ልክላችኋለሁ። ብዙ እቃ ያላችሁ ልጆች በእኔ እንትን ያደርግ። ግን አሁን ከባድ የሆነው ከዱባይ እቃ ስትልኩ ቀረጡ ብዙ ነው። እዛችሁ ስትመጡ እዛችሁ ነው እንጂ ማለት ነው። ወላሂ በሰው ስም እንዳታስገቡ። አገሬ ያኖረኛል ያልሽው ብር ነው የምትጠየቁ። የምሬ ነው። በዚህም በኩል ወሬ ላስገባ ብዬ ነው። እና የሀዋ ነገር እውነት ነው፣ ቀልድ አይደለም ልላችሁ ነው የገባሁት። እና እኛ ስራችን ላይ ነን፣ እዛው ስራ ቤት አድረናል። የስራ ሰው ነን። ነገር እኔ ዛሬ ምን ልስራ ብዬ ነው እንጂ በጭንቅላት የምፈጥረው በምን ልጣላ? ኧረ በፈጣሪ ያለ እኔ እንጃ ብቻ በጣም ይከብዳል። እሷ አሁን ህፃን ይዛለች፣ ይሄን ህፃን ይዛለች። እኔ እንዳውም በቃ ይቸግራታል ይሄ ልጅ ሲያለቅስ ምን ሲሆን በቃ ቤት ውስጥ busy ትሆናለች ብዬ አስባለሁ። እሷ ግን ይዛኛለች። አዎ እና አላህ መላውን ይንታ።
እና እንደዛ ነው እንደምታዩት ነው። ዞሮ ዞሮ ያው እንግዲህ ምን አስተያየት ትሰጣላችሁ ማለት ወይስ ወደ ቤት ይመለሱ ወይስ እንዴት ነው? ያው ማለት የእናንተ አስተያየት ያስፈልጋል። ሁላችሁም ህይወት ስለሚያጋጥማችሁ ግድ ነው፣ መሸምገል ግዴታ ነው። አስተያየታችሁን ብትናገሩ በጣም ደስ ይለኛል። ምክንያቱም
መለስ ነው ያልከው እኔ ነው እንዴ? እሷ እኮ ወይ ይውጣልኝ ወይ ልሂድ እኮ ነው ያለችው።
እንግዲህ ዞሮ ዞሮ እኔ
አሁን እኮ እሷ የምታስበው አሁን ወርቁን ገዝቶ ይመጣል ነው እሷ።
አሁን ምሳሌ እኮ እኔ አንድ ሽማግሌ ያለው እነሱ ደግሞ የሚሉትን አስተያየት ደግሞ እንሰማና
አሁን አንተን አላከበረችም ሳያት ማነው ሁሌ ስለምታውቅህ አሁን ዳውድ ነው የቀረው። ዳውድንም ላታከብረው ትችላለህ፣ እሱንም ስለምታውቀው። እኔ ሌላ ጓደኛ የለኝም። ቤተሰብ ጋር ትሂድና ቤተሰብ ይፍረድ። ለምን እንትን ብለሽ መጣሽ ሲሏት ወርቅ አልገዛልኝ ብላ መልስ ትስጥና እስቲ ደውሎ ወርቅ ለምን አልተገዛላትም ሀዋ ካሉ አያለሁ። ወላሂ አሁን በዚህ ባለነው ኑሮ አገር ረብሻ ሆኖ እየተሰቃየን data እየተዘጋ እንደፈለግን ተጨንቀን እያለ ስንት ተፈናቃይ ነው አሁን ኮምቦልቻ ያለው። ተፈናቃይ የሚበላ ባጣበት ሰዓት እንደዚህ አይነት አስተሳሰብ እንዲሁ እያመጣች እሷ ቤተሰብ ተቀብሎ ይሄን ሀሳብ ካመጣ አባቷ ይሄን አይቀበልም። ቀጥታ ነው የሚያመጣ ታውቃለህ። ቀጥታ ወላሂ ምርጥ አባት ነው ያላት።
ይሄን የሚቀበል ሰው በአሁን ሰዓት ላይ
የለም። አሁን እሪ ጥጋብሽ ነው የሚሏት ወላሂ እና ይሄን ይቀበል አይመስለኝም። እና በነገራችን ላይ ይችን ክፍል ላስተዋውቃችሁ። ቆይ ጨረስክ አይደል? የምታወራው አለ
ያው ማለት እኔ እንግዲህ ጨርሻለሁ። በቁም
አየው እንግዲህ ክላሳችን ይሄ ሶላር ነው። ይኸው ተመልከቱ እስቲ ወደፊት አዙረው። ይሄ ቂጡ ነው። ይሄ አፍንጫው ነው። ይሄ ማን ነው? ይኸው ከለሩ ክፈትላቸው። እስቲ ብዙም አትክፈተው። ይኸው ይሄ ሶላር ነው። ስንት ፍሬ መሰላችሁ? እዚህ ጋር ይሄ ሁለት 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 ወደ 10 ሶላር ነው ይሄ ማለት ነው። ቲቪ ደግሞ ይኸው እዚህ ጋር ቲቪ ደግሞ እዚህ ጋር ተደርድሯል። ይሄ 10 ሶላር ቲቪ እኮ ነው ያው አየሽዋ ማሻአላህ። የሶላር ባትሪ ማለት እነዚህ ናቸው። የሚያካክለውን ተመልከቱ። ወደ ውስጡ ላይ ተደርድሯል። ይሄ ደግሞ ካርቶን ነው የቤት እቃ። ይሄ ደግሞ ሁሉም የትራስ ልብስ ነው። ያው ስም ስም እየተጻፈበት የትራስ ልብስ ነው። ሁሉም ስም ስም እየተጻፈ ይኸው የሚያማምር የትራስ ልብስ ለምሳሌ ይሄ የትራስ ልብስ ነው። ታስሮ ታስሮ ይኸው እዛ ላይም ይታያል። እዛም ውስጥ ያለው የትራስ ልብስ ነው። ያማምራል። ይሄ ደግሞ የቤት እቃ ይኸው የሚታየው በጣም የሚያማምር የሚያማምር እቃዎች አሉ። ማሻአላህ ተበረከላ። በነገራችን ላይ እንደዚህ አይነት class ለምሳሌ ይሄ አሁን የቡፌ እቃ ቤት ነው። እንትን ኧረ እቺ ጋዝ ራሱ አልቀረችም። እና የመጅሊስ ቤት ለብቻ አለ፣ የጣውላ ቤት ለብቻ አለ። ይኸው ለትራስ ልብስ ተካያ የተሰራ አሁን እነዚህ ናቸው።
ደካያዎችን ተመልከቱ። ያዝ አድርገው እስቲ ወደታይ ይኸው ይሄ ከትራስ ልብስ ጋር የተሰራ ነው። መጅሊስ ቤት ሁሉ ቤት ያው ስራ ላይ ጎብዘን ስራችንን እየሰራ ነው። ሴቶች ግን በነገር እያጠቁን ነው ያሉት። ምን ይሻለናል?